የቢዝነስ ሰው ስትሆኑ የደንበኛን ጠባይ ማወቅ ዋና ነው። ምን እንደሚፈልጉ፣ ምን እንደሚወዱ፣ ምን እንደሚጠሉ፣ ቋንቋቸው ምን እንደሆነ አንድ በአንድ ልታውቁ ይገባል የደንበኞቻችሁ። ይሄ ኢትዮጵያውያን የሞትንበት ጉዳይ ነው። እንቅልፋሞች ነን፣ ሞተናል። እኔ ማንያዘዋል የምፈጥረውን content ትልቅ የኢትዮጵያ ድርጅት አይፈጥርም። እኔ በግል በአንድ ካሜራ የምፈጥረውን ላልገባው ትልቁ ድርጅት አይፈጥርም። ለማየት ያብቃችሁ። ከኢትዮጵያ ውስጥ ብዙ ቢዝነሶች ይጠፋሉ። አንዳንድ ካፌዎች ጋር ስትሄዱ ይሄም እኮ አለ፣ soup ሞክረዋል፣ ሻይ እኮ በጣም፣ አስተናጋጆቹ አስተናጋጅ አይደሉም፣ marketer ናቸው። ስምህን ያውቁታል። ውሃ ይምጣልህ፣ ሻይ ይሁንልህ። They build relationship with the client። እዚህ ነገር በየአይነቱ ብላ አትሄድም። ቡናውን ብለህ ሳትሆን ሰዎቹን ብለህ ትሄዳለህ። ዋናው ጨዋታው ያለው የቱ ጋር እንደሆነ ልንገራችሁ። በአነስተኛ cost structure የሚገርም ትልቅ value create አድርጎ በትንሽ ወጪ ትልቅ ደንበኛን የሚያረካ ነገር ፈጥሮ ብዙ ትርፍ ማግኘት ነው። ነጋዴ ስትሆኑ፣ የቢዝነስ ሰው ስትሆኑ የደንበኛን ጠባይ ማወቅ ዋና ነው። ምን እንደሚፈልጉ፣ ምን እንደሚወዱ፣ ምን እንደሚጠሉ፣ ቋንቋቸው ምን እንደሆነ አንድ በአንድ ልታውቁ ይገባል። የደንበኞቻችሁ ልብ ብላችሁ አድምጡ። ሰውን ማወቅ ኃይል ነው። ሰውን መረዳት ኃይል ነው። ሰው የሚፈልገውን ከተረዳችሁ ያ የሚፈልገውን ነገር ታቀርቡና ብዙ ገንዘብ ማግኘት ትችላችሁ። ግን የሚፈልገውን ካላወቃችሁ፣ ሰው ምንድን ነው የሚፈልገው? ሰው ምግብ ይፈልጋል፣ ጥሩ ምግብ። ሰው ምንድን ነው የሚፈልገው? ሰው ተስፋ ይፈልጋል፣ ከፍርሃት መራቅ ይፈልጋል፣ ፍቅር ይፈልጋል። ሰው ምንድን ነው? ሰው መከበር ይፈልጋል። ኧረ መደበኛ ሰው ማይፈልገው ነገር የለም። በስመ አብ፣ ማይፈልገው ነገር የለም። የእውነት እኮ ነው የምላችሁ። ስለዚህ አሁን እናንተ እባካችሁን እንዳታንቀላፉ፣ እንዲህ በሉና comment ኡን አንብቡ፣ የሚያወሩትን አንብቡ፣ የሚጽፉትን አንብቡ። Relatively ግን እወቁ። በተለይ በእናንተ እድሜ በወጣትነት ማጥናት ብትጀምሩ የበሰለች ሰው መሆን ትጀምራላችሁ። ማንን መቅጠር እንዳለባችሁ፣ ከማን ጋር መስራት እንዳለባችሁ። ቢዝነስ fundamentally ለሰው ነው የሚሰራው። በሰው ለሰው ይሰራል። End customer behavior ን ካወቃችሁ ሙስሊም ሴት፣ ሙስሊም ክርስቲያን፣ ክርስቲያን ሴት፣ ክርስቲያን ወንድ፣ ዲያስፖራ blah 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 ካወቃችሁና ችግራቸውን ድብን አድርጋችሁ ከተረዳችሁ፣ ሁለት ለእነሱ ፍላጎት፣ ለዚህ ሰው ፍላጎት፣ ለአዲስ አበባ ሕዝብ ፍላጎት፣ ለገበሬው ፍላጎት አስፈላጊ ምርትና product propose ታደርጋላችሁ። ገብታችኋል? ይሄ ለምሳሌ በማንያዘዋል እሸቱ ብትሄዱ የእኔ business model እዚህ ጋ ያሉ ኢትዮጵያውያን አሉ፣ ዲያስፖራዎች አሉ፣ የ high school ተማሪዎች አሉ፣ ባለሀብቶች አሉ፣ የክፍለ ሀገር ሰዎች አሉ፣ ነጋዴዎች አሉ፣ ሴቶች አሉ፣ ትዳር ውስጥ ያሉ አሉ፣ ልጆች አሉ። ማንያዘዋል እነዚህን ሰዎች አይቶ ለምሳሌ ለዲያስፖራ coaching program ያዘጋጅ ይችላል። ለ high school ተማሪዎች በ high school የሚደረግ ፕሮግራም ሊሆን ይችላል። ያለ ዓለም ሲኒማ አዲስ አበባ ከተማ ውስጥ ለሚኖሩት ሊሆን ይችላል። ገባችሁ? ዩኒቨርሲቲ ውስጥ እያልኩኝ እንደየሰው ኢኮኖሚ፣ እንደየሰው ሃይማኖት፣ እንደየሰው ቋንቋ፣ እንደየሰው ፍልስፍና የተለያየ ነገር ማዘጋጀት መቻል አለ። ይሄ እውቀት ነው የምነግራችሁ። በነገራችን ላይ ይችን ነገር ብትረዱ የቢዝነስ ጉዳይ ያልቃል። ስለዚህ አሁን እዚህ ሰፈር ሱቅ ከመክፈት በፊት ደንበኛህን እወቀው። ምን አይነት ሱቅ ነው የምትከፍተው? ኪሱ ምን ይመስላል? ዝም ብለህ ሄደህ መክፈት የለብህም። ቦሌ ጋና ቦሌ ቡልቡላ ወይም ሌላ ቦታ የምትከፍተው ሱቅ አንድ መሆን የለበትም። ሬስቶራንት ካለ ቦሌ ጋና ፒያሳ ወይም ቃሊቲ ክፍለ ሀገር የምትከፍተው አንድ መሆን የለበትም። በማን dependent መሆን አለበት? በማን? በ customer ኡ culture፣ ባህል። ለምሳሌ እንበልና የሚገርም art፣ የሚገርም piece of art፣ ያን የሞናሊዛን እንትን ወስደህ ለጎጃም ገበሬ የስንት ሚሊዮን ብር ዕቃ? የ60 ሚሊዮን ብር ስዕል ወስደህ ለጎጃም ገበሬ የምትሰጠው 6 ብር አይገዛልን። ገባ? ግን የሚገርም ዘመናዊ የሆነ ጤፉን የሚያቀነባብር ብታደርግለት የእሱ ችግር ስለሆነ ተበድሮ ሮጦ ሰው ፈልጎ እቁብ ገብቶ ይገዛልሃል። ሞኝ ከሆንክ ለፍራንስ ውስጥ ላለ ቢሊዮነር የሚሸጥ ዕቃን ጎጃም ውስጥ ላለ ገበሬ ልትሸጥ ትሞክራለህ። Understand አድርግ። አሁን ኢትዮጵያውያን ፖለቲከኞች፣ ነጋዴዎች የተፎገሩት audience ኣቸውን አያውቁም። I'm good, I understand my audience። እናንተን ሳይ ሽማግሌ ብትሆኑ አሁን እንደዚህ ለብሼ አልመጣም። ሱፌን ለብሼ ግግም ብዬ ካራበቴን አድርጌ ምናምን ነው የምመጣው። ግን በዚህ ሳምንት ላይ የሚመጡት ወጣቶች ስለሆነ I have to be cool፣ sneaker ምናምን ማድረግ አለብኝ። ለምን relate ታደርጋላችሁ። ወጣቱም ጋር ሱፍ፣ ህፃናት ጋርም ስሄድ ሱፍ፣ የትም ስሄድ ሱፍ የሚያደርግ ሰው ካያችሁ context ኡ አልገባውም። ደንበኞቻችሁ እነማን ናቸው? የምትጽፉት ለማን ነው? የምትነግዱት ለማን ነው? You need to understand customer። Customer behavior ን understand ማድረግ የዓለም እኔ የኢትዮጵያን አእምሮ አንድ ባንድ እየተረዳው ነው። ለሚቀጥሉት 30 40 ዓመት ነው እዚህ ሀገር ላይ የምሰራው። I know that. For that እያንዳንዱ የባለ ሀብት ልጅ፣ እያንዳንዱ የድሃ ልጅ፣ እያንዳንዱ ሊስትሮ ምን እንደሚያስብ ማወቅ እፈልጋለሁ። እያንዳንዱ ባለ ሀብት ምን እንደሚያስብ እፈልጋለሁ። እሱ የሚያስበውን ስጽፍ ነው የሚገዛልኝ። ስለዚህ product ኣችሁ የሚወሰነው ማን ላይ ነው? ደንበኛችሁ ላይ ነው። Keep in touch, keep this in mind። ከሰራችሁ በኋላ ግን ደንበኛው እዚህ ጋር አለ። አንድ value ኣችሁን propose አድርጋችኋል። ለምሳሌ እዚህ ጋር ሙስሊም ከሆነች ለሙስሊሙ አንድ product፣ ክርስቲያን ከሆነ ለክርስቲያኑ ሌላ product ማድረግ ትችላላችሁ። ለምሳሌ ምግብ ቤት ከሆነ የምትከፍቱ፣ ለምሳሌ ቶሞካን ካያችሁ የሙስሊሞች የረመዳን ጾም ጊዜ ከምሽቱ 2 ሰዓት ተኩል እስከ 4 ሰዓት አድርገው ነበር። አሁን ግን ዘግተውታል፣ ረመዳን ስለሌለ ማለት ነው። ስለዚህ የክርስቲያኑ ጾም ሲገባ ምን ማድረግ እንዳለባችሁ የሚቀያየር product ከሌላችሁ ትበላላችሁ ማለት ነው። ስለዚህ ለእያንዳንዱ segment ላደረጋችሁት ደንበኛ አንድ ሁለት ሶስት አራት። ለምሳሌ አንተ ቤት የምትገነባ ከሆነ፣ አርክቴክት ከሆንክ መጀመሪያ concept አለ አይደለም? ደንበኛው ምንድን ነው የሚፈልገው ብለህ መጠየቅ መቻል አለብህ። እሱ የፈለገውን ነው መገንባት ያለብህ፣ አንተ የፈለግከውን አይደለም። ቢዝነስ ላይ እናንተ ከጨዋታው ውጡ። እኔ የፈለግኩትን እንዳትሉ ሰዎች፣ እሺ። እናንተ የፈለጋችሁት ሳይሆን ደንበኛው የፈለገው ነው የሚያሸንፈው። ከሰራችሁ በኋላ ደንበኛችሁና እናንተ የምትገናኙበት ቻነል ያስፈልጋል። እቃውን ወይም product ኡን የት ነው ከደንበኛ ጋር የምታገናኙት? አንዳንድ ሰው ደንበኛውን ያውቃል፣ ምርጥ የሆነ product ና አገልግሎት ያለው ግን አይገናኙም። ማሞ ሌላ፣ መታወቂያው ሌላ። የሰራችሁትን product properly ሰውየው በሚያይበት ቦታ ማስቀመጥ አለባችሁ። Channeling ይባላል። What is the channel? የቱ ጋ ነው የማንያዘዋል ሴሚናርን ያያችሁት? እኔ የኢትዮጵያ ችግር እንደሆነ በጣም understand አደረግኩኝ። አንድ አየው፣ በጣም ተረዳው። አንቺ እያልኩኝ ስለ ሴት የማወራው ሴቶች በጣም እንደተጎዱ ስለገባኝ ነው። በነገራችን ላይ እንጂ እንደ ወንድ ነው የማወራው። እንዲህ እንዲህ ነበር የማወራው። ሳይ የሚደውሉልኝ ሴቶች ናቸው፣ ደንበኞች ሴቶች ናቸው። Okay, let me flip, at least half half ላድርግ ብዬ መጣ። ስለዚህ ግን የማገኝበትን ቦታ ቻነል ያደረግኩት እኔ social media ነው። የእኔን ስራ ከቅሊንጦ ሆኜ፣ አዳራሽ የለኝም፣ ሴሚናር የለኝም፣ ቢሮ የለኝም። ደንበኞቼና እኔ ቻነል ያደረኩት የኔን product through social media ነው። You can channel anything through social media። Product ኣችሁን ይኸውላችሁ ሳትከራዩ ቢሮ በቴሌግራም ቻነል ማድረግ ትችላላችሁ፣ የምትሰሩትን ስራ ማለት ነው። ቻነል ማለት ደንበኛው ከ product ኡ ጋር የሚገናኝበት ቦታ። ቤቱ ነው የምታደርሱለት። Social media ላይ ነው የሚያየው፣ እናንተ ጋር ነው የሚመጣው። ይሄ ትልቅ የቢዝነስ ክህሎት ነው። እኔ 90% ሰጠዋል። መገንባቱን እናየዋለን በኋላ። ብዙ ሰው መገንባቱ ላይ ይሄዳል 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 ይሄዳል። Channeling ላይ ዜሮ ነው። Storytelling ላይ ዜሮ ነው። Content creation ላይ ዜሮ ነው። ደንበኛው ስለሱ አልሰማም፣ አላወቀም። ደንበኛው እሱን አይረዳም። የሚሰጠውን አገልግሎት ስለማያውቅ አይገናኙም ማለት ነው።
የዓለማችን ውዱን ነገር ፈጥራችሁ ዋሻ ውስጥ ብታስቀምጡ ይሄ ሰውዬ ካላወቀ መጥቶ አይገዛው። በጣም ለአንተ ውድ ነገር ምንድን ነው? ውድ ነገር ምንድን ነው ብትገዛው? ቤት፣ የሚገርም ቤት፣ እንደው በ3,000 ብር የሚገርም ቤት፣ ቪላ የሆነ ወይም mansion የሆነ፣ swimming pool ያለው፣ በቃ garden ያለው፣ በጣም የምትወደው አይነት ቤት 3,000 ብር ነው የሚሸጠው። ግን አንተ አልሰማህም። ትመጣለህ እኔ ጋር? ነፃ ቢባልስ? ነፃ ቤት እየታደለ ቢባል ካልሰማችሁ ታገኛላችሁ። ይሄ ኢትዮጵያውያን የሞትንበት ጉዳይ ነው። እንቅልፋሞች ነን፣ ሞተናል። እኔ ማን ያዘዋል የምፈጥረውን content ትልቅ የኢትዮጵያ ድርጅት አይፈጥርም። እኔ በግል በአንድ ካሜራ የምፈጥረውን ስላልገባው ትልቁ ድርጅት አይፈጥርም። ለማየት ያብቃችሁ። ከኢትዮጵያ ውስጥ ብዙ ቢዝነሶች ይጠፋሉ። ይሄን ነገር የተረዱ እንደናንተ ያሉ ሰዎች ሲገባቸው እኔ ገብቶኛል። ሁሌ content create ሳደርግ እብድ አድርገው የሚያስቡ ሰዎች አሉ። እብደት አይደለም፣ by design ነው ማደርገው። ሬዲዮ ላይ ሲሄድ time ኖሮኝ ይመስላችኋል? ሬዲዮ ላይ ሄጄ ማወራው እንደ ቁራ ምጮው? Why I'm channeling። ምን አለኝ የአንቂን አንደበቶች ዳኛ ፍጹም፣ ሰፈሬ ሰሚት ውስጥ የሆነች ትንሽ ጉሊት ውስጥ ነው የሄድኩኝ። ማን ያዘዋልን ድምፁን ሰማሁና ደነገጥኩኝ አለ። ቤቱ ጋር መጥቶ ነው ስል የሆነ ሽማግሌ ሰውዬ ነው አለ። ልብስ እየሰፋ ሬዲዮን እስከ መጨረሻ ከፍቶ ብቅል ብታሰጣውም ትሰማለች፣ ጎመን ብትሸጠውም ትሰማለች ምናምን። Everybody ታክሲ ውስጥ ነበርን ሙሉ፣ ታክሲ ውስጥ ነበርን ሙሉ እየሰማን እንዳለ ባልወረድኩኝ እያልኩ ነበር። I'm channeling። ቲክቶክ የሌላቸው የሀገሬ ሰዎች አሉ፣ ዩቲዩብ የሌላቸው። ከ busy እኮ ነው። Busy ከሆነው life ኤ let me go ማንጋ ሊደርስ እንደሚችል አላውቅም። ቲክቶክ ላይ ብትሄዱ አለው፣ ኢንስታግራም ላይ አለው፣ ቴሌግራም ላይ አለው፣ ሊንክዲን ላይ አለው፣ ዩቲዩብ ላይ አለው። ለምን communicate እያደረግኩኝ ነው። ቻነል እናወራለን። ከዛስ ደንበኛው ወደኛ ከመጣ በኋላ ችግሩን ይሄ ደንበኛ ራስ ወዳድ ነው፣ ይሄ በስመ አብ፣ ይሄ ዝም ብሎ እናንተ ጋር ይመጣ ስጦታ ፈልጎ ነው የሚመጣው ማለት ነው። ብሩን ይዞ attention ይዞ እናንተ ጋር መጥቶ እንዲያይ ካደረጋችሁት ወይ እችን ብትረዱልኝ it's enough business wise ማለት ነው። That's why am I here on the stage። ከተረዳችሁ በኋላ ሰውየው አንዴ ይመጣና ይገዛል። አንዴ ግን በቂ አይደለም። Relationship ያስፈልጋል። ሁሌ መምጣት አለበት። ሁሌ ቤት ክራይ ስላለባችሁ፣ ሁሌ መብላት ስላለባችሁ፣ ሁሌ የሰውዬ ችግር ስላለው ደጋግማችሁ ካልመጣችሁ በስተቀር ወይም እንዲመጣ ካላደረጋችሁ በስተቀር፣ which means the relationship በስልክ ሊሆን ይችላል፣ ደውላችሁለት ሊሆን ይችላል፣ በ membership ሊሆን ይችላል። Relationship ኡን build ማድረግ መቻል አለባችሁ። You have no idea። ደንበኛው እናንተ አንድ ካፌ ከሄዳችሁ ከተመቻችሁና relationship build ካደረጋችሁ ሁሌ ወደዛ ትሄዳላችሁ፣ ሁሌ ወደዛ ትሄዳላችሁ፣ ሁሌ ወደዛ ትሄዳላችሁ፣ ሁሌ ወደዛ ጠባይ ይሆናል። ጠባዩ ተገንብቷል። ካፌ ሲባል አእምሯችሁ ላይ የሚመጣው የት ነው? እዚህ ገባችሁ? አንዳንድ ካፌዎች ጋር ስትሄዱ ይሄም እኮ አለ፣ soup ሞክረዋል፣ ሻይ እኮ በጣም አስተናጋጆቹ አስተናጋጅ አይደሉም፣ marketer ናቸው። ስምህን ያውቁታል። ውሃ ይምጣልህ፣ ሻይ ይሆንልህ። They build relationship with the client። ስለዚህ ነገ በየአይነቱ ብለህ አትሄድም። ቡናውን ብለህ ሳትሆን ሰዎቹን ብለህ ትሄዳለህ። Understand አድርጉ። አሁንም አንድ ደንበኛ ሲመጣ እባካችሁ ነገ ይመጣል። ነገ ብቻ መምጣት ሳይሆን ነገ ሌላ ሰው ይዞ ይመጣል። Repetition ያስፈልገዋል። ግን እኛ ሀገር ይሄ concept ስለሌለ ደንበኛው አንዴ ከፈለገ አናደውት ነው የሚልኩት፣ አቃጥለውት ጨጓራውን ልጠው ተሳድብ ይሄዳል። ከዛ ቀስ እያለ brand ኡ ይጠፋል። ቀስ እያለ በጣም ያስጠላችሁ። ቢዝነስ ስትጀምሩ ነው የሚገባችሁ። ስለዚህ ምንድነው relationship ያስፈልጋል። በ social media በስልክ ሊሆን ይችላል። አንዳንዴ ጋብዛችሁ ጠርታችሁ ሊሆን ይችላል። ሴሚናሩ እንዴት ነው? አሁን ትናንትና የእኛ ልጆች ደውለው እናንተ ጋር ብዙ insight ወስደዋል። ይሄ ስለ value proposition፣ ስለ ደንበኛውና ስለ ቻናሉ ነው። Okay፣ ይሄን value ስለ መስራት ስናወራ ምንድነው ይሄን ምርት ይሄን አገልግሎት ይፈጥርልኝ መደረግ ያለባቸው ነገሮች ቢዝነስ ሊሆን ይችላል፣ whatever ሊሆን ይችላል። ምንድነው መደረግ ያለበት? አንድ፣ ሁለት፣ ሶስት፣ አራት ብላችሁ እዚህ ጋር ልትዘረዝሩ ይገባል። ምን ማድረግ አለብኝ?
ካፌውን ለመክፈት ምን ማድረግ አለብኝ? ቢዝነሱን ለመጀመር ምን ማድረግ አለብኝ? ከመጀመራችሁ በፊት ቁልፍ መደረግ ያለባቸውን ነገሮች መዘርዘር መቻል አለባችሁ። ሌላኛው key የሆነ resource ያስፈልጋል። ይሄን product ለመክፈት ቢሮ ነው የሚያስፈልገኝ፣ ኮምፒውተር ነው የሚያስፈልገኝ፣ ሰው ምንድን ነው የሚያስፈልገኝ resource? I have to know ነገሩ የሚሰራበትን ingredient አንድ በአንድ ማለት ነው። ምንድን ነው የሚያስፈልገኝ? በጣም አሪፍ። እነዚህ ደግሞ key partner ኦች ናቸው፣ አብረውኝ የሚሰሩ፣ ቀድመው game ውስጥ ያሉ፣ አብረን ልናድግ የምንችልባቸው partner ኦች ምንድን ናቸው? ለምሳሌ እኔ ዓለም ሲኒማ partner ኤ ነው። ሴሚናር ላዘጋጅ ብል ይሄን ወንበር ለማዘጋጀት፣ ይሄን አዳራሽ ለመስራት እዛ ጋር TIN number ኡ ብር በጣም ብዙ ነው። ስለዚህ እኔ ደንበኛ እመጣለሁ፣ የሆነ percent እንካፈል። በጣም አሪፍ፣ partner ኦቼ ናቸው። አለቀ። End of story። የግድ ብር አውጥቼ አንድ ቀን ሲኒማ ገዝቼ የለብኝም። ቂል ሰው የራሱን ሲኒማ እስኪገነባ ይጠይቃል። Already የተገነባ ሲኒማ አለ። ራይድን ተመልከት። አንድ መኪና ያላችሁ they make millions። ለምን? መኪና ያላቸውን ሰዎች partner ማድረግ ስለቻሉ። ኢትዮጵያ ውስጥ ስንት untapped resource አለ። ስንት የማንጠቀማቸው ቤቶች። ወይኔ ወይኔ ወይኔ! የሆነ product ቢኖረኝ ያንን product ማላቀው ሀገር ላይ ጥዬ የሆነ ሰው take over አድርጎልኝ፣ ኤክስፖርት አድርጎልኝ፣ አድርሶልኝ ብንከፋፈል ምን ያህል ቀላል እንደሆነ አይገርምም? አይገርምም እንዴ? ምጣድህን አሁን አንተ ሰርተህ ጨርሰህ አርባ ምንጭ የማታውቀው ሰው ይቀበልልህና ሰው ኦንላይን ከአንተ ሲገዛ ወደ ጂንካ ለምሳሌ፣ ወደ ሸሌ፣ ወደ ምናምን ቢሆን የሆነ ሰው ታማኝ ሆኖ ልክ እንዳንተ ሆኖ ሳይሰበር በስነ ስርዓት ያደርስልሃል እና ብር ከፍላለሁ። ደስ አይልም? They know how the business works። ኢትዮጵያ ውስጥ እንደዚህ አይነት culture ቢኖር እናንተ አንድ ብር ሳይኖራችሁ ብዙ ገንዘብ ማግኘት ትችላላችሁ። የለም፣ እንኳን ደስ አለን። ምን እናድርግ? እንፍጠር። የግድ እኮ ብር አያስፈልግም። የግድ ብር አያስፈልግህም። የሚያስፈልግህ ነገር አለ። ያንን ነገር እናወራለን። በጣም አሪፍ። ከዛ እዚህ ጋር cost structure ኡ ስንት ነው? ስንት ብር ያወጣል? ይሄን product ለመስራት ማድረግ ያለብኝ ነገር አለ። ይሄ product የዚህ ደንበኛ ነው። ቻናሉን አውቀዋለሁ፣ relationship ኡን አውቀዋለሁ። ቻናሉን ለመገንባት፣ relationship ኡን ለመገንባት፣ key activity ዎችን ለመፈጸም፣ key resource ኦችን ለማግኘት፣ partner ኦችን ለማግኘት፣ አጠቃላይ ይሄንን product ለመፍጠር ስንት cost፣ ስንት ወጪ ያስፈልገኛል? ስንት ወጪ? ዝም ብላችሁ አይደለም የምትጀምሩት። ከዛስ ወጪን ካወቅክ በኋላ revenue stream አለ። ገቢዬስ? ቢዝነሱ እዚህ ጋር አለቀ። በቃ ገቢዬ ከየቱ ጋር ነው የሚመጣው? ይዛችሁኛል። ለምሳሌ ሁሉም ነገር አያስከፍልም። እኔ ለምሳሌ ቲክቶክ ላይ ብዙ ነፃ ቪዲዮ ለቃለሁ፣ ብር አላገኝበትም። ኢንስታግራም ላይ post አለሁ፣ አላገኝበትም። ፌስቡክ ላይ post አለሁ፣ ጽፋለሁ፣ አላገኝበትም። ብር የማገኝባቸው የተወሰኑ ቦታዎች ናቸው፣ ግን እዛ ውስጥ ያሉ ደንበኞች አሉ። ስለዚህ ሰው ስቀጥር፣ ሴሚናር አዳራሽ ስከራይ፣ ቢሮ ስከራይ revenue stream ያለ ዋናው ዋናው ጨዋታው ያለው የቱ ጋር እንደሆነ ልንገራችሁ። በአነስተኛ cost structure የሚገርም ትልቅ value create አድርጎ ብዙ ትርፍ ማምጣት። ይዛችሁኛል። የቢዝነሳችሁ ዋና ዓላማ በትንሽ ወጪ ትልቅ ደንበኛን የሚያረካ ነገር ፈጥሮ ብዙ ትርፍ ማግኘት ነው። የግድ ብዙ ብር ማውጣት አይጠበቅባችሁም። እሺ፣ እኔ income ማግኘት የጀመርኩት ቢሮ ሳይኖረኝ፣ ጠረጴዛ ሳይኖረኝ፣ ሳልከራይ I'm making money። ለምን? ስራዬን ኦንላይን አደረግኩት። ቢሮ ሲሉኝ ቢሮ የለኝም እኔ እላቸዋለሁ። ሰው ካፌ እንገናኝ፣ ሆቴል፣ የት ደስ ያለሽ ቦታ፣ መኪናሽ ውስጥ ደስ ይለኛል። ለምንድን ነው የምታደርገው? I'm a business person። ቢሮ ካረኩኝ ሁሉም ሰው ሲመጣ ሲገባ ራስሽን እንደ ታካሚ ታያለሽ። ካፌ ግን ሲሆን ያወራል፣ ከፈለግን ቡና እየጠጣን we can talk as a friend። ምትታከሚ አይመስልሽም? It's easy. Yo, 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 you're right, makes sense። እኔ ራሱ enjoy ማድረግ ጀመርኩ። ግን በጣም ዝነኛ የሆንኩኝ ሲመጣ privacy ን ሲያስቸግረኝ ቆንጆ ቢሮ ተከራየው ማለት ነው። አሁን እዚህ ቤት ውስጥ ያላችሁ ልጆች ከድሃ ቤት ነው የምትወጡት። የሚደግፋችሁ ሰው የለም። Family ዎቻችሁ understand አያደርጋችሁም። ይሄን ግን understand ካደረጋችሁ I swear to you ይሄ ስሙ business model ይባላል። Business model እንዴት ደንበኛችሁን አገልግላችሁ ወጪ ቀንሳችሁ ትልቅ ትርፍ የምታገኙበት ነገር። ይችን ብትረዱ ብዙ ብዙ የባንክ ማኔጀሮች ይሄን አያውቁ። ብዙ የቢዝነስ ሰዎች ይሄን አያውቁ። Business model ብትሏቸው ምንድን they have no idea። ግን ሁሉም ቢዝነስ እዚህ ጋር ነው የሚያልቀው። Every business የራሱ business model አለ። እኔ ወደዚህ ስራ ስገባ ይሄን ቁጭ አድርጌ ነው።